ሰላም ጤና ይስጥልን የተከበራችሁ፣ ይህ አዲስ ኢንሳይት ነው። ፕሮግራሙ ደግሞ ከልህቀት መድረክ ነው። የፕሮግራሙ አዘጋጅና አቅራቢ እኔ ማርኮን ክበበው ነኝ። በዚህ ፕሮግራም ላይ የተለያዩ ወደ ስኬት የሚወስዱንን ፕሮግራሞች ወደ እናንተ የምናደርስ ነው የሚሆነው። ታዲያ በዚህ መሰናዶ ላይ ከሀገር ውስጥ ብሎም ከባህር ማዶ የተለያዩ ግለሰቦችን ወደ እናንተ እያደረስን በጉዟቸው የተጠቀሙትን የስኬት መንገድ የምናደርስ ይሆናል። አንተ፣ አንቺ፣ እኛ በሆነ የህይወት አጋጣሚያችን ምናልባት ህልማችን ላይ ሳንደርስ ወድቀን ሊሆን ይችላል። ግን ወድቆም መነሳት ይቻላል። ይህ ፕሮግራም ይነግረናል። በዛሬው መሰናዷችን እንግዲህ ከሀገር ውስጥ በአትሌቲክሱ ብሎም በቢዝነሱ ዘርፍ ፈርቀዳጅ ከሆነው ግለሰብ ጀርባ የተጠቀመውን የስኬት መንገድ በአምስት መንገድ ከፍለን ወደ እናንተ የምናደርስ ነው የሚሆነው። አትሌቱ ሻለቃ አትሌት ኃይሌ ገብረስላሴ ነው። ከበስተጀርባው የተጠቀማቸውን አምስት የስኬት መንገዶች ምንድን ናቸው? ፕሮግራሙ ይነግረናል። አብራችሁን ቆዩ።
ከአትሌቱ በስተኋላ ከስኬት ጋር የሞሸሩት አምስቱ መንገዶች። ኦሎምፒክን ካሸነፍክ አንተ የጀግኖች ጀግና ነህ። በአንድ ወቅት ሻለቃ አትሌት ኃይሌ ገብረስላሴ ከሌጀንድስ ጋር ባደረገው ቃለ ምልልስ ላይ ከተናገረው ኑሯቸውንና የገቢ ምንጫቸውን በግብርና ላይ ካደረጉ ቤተሰቦች ነበር የተገኘው አትሌቱ። ታዲያ ኃይሌ ገና በብላቴና ዕድሜው ላይ ያለ ነበር ከፍተኛ የሆነ የሯጭነት መንፈስ ውስጥ ራሱን ያገኘው። ሩጫን የጀመርኩት ገና ከተወለድኩ በጣት ከሚቆጠሩ ዓመታት በኋላ ነው። ያን ጊዜ ግን የምትሮጠው ለውድድር አይደለም። ያን ጊዜ ግን የምትሮጠው ለኦሎምፒክ፣ ለሜዳሊያ ወይም ለገንዘብ ሽልማት አይደለም። ይልቁንም ኑሮን ለማሸነፍ፣ ቤተሰብህን አግዘህ ለማስደሰት ነው ይላል አትሌቱ። ቤተሰቦቹ እምብዛም በሯጭነት ህልሙ ላይ አይስማሙም። በተለይ ደግሞ አባቱ ይህ ጊዜን ከማጥፋት ውጪ የሚጠቅምህ አንዳችም ነገር የለውም፣ ስለዚህ ጊዜን በሌላ ስራ ላይ ብታደርግ መልካም ነው ይለው ነበር። ታዲያ ይህ በህልሙ የማይደራደረው ብላቴና ህልሙን እውን ለማድረግ በረጅሙ ገፋበት። በውድድሮች ብዙ ውጤትን ማስመዝገብ ጀመረ። ኃይሌ ወደ ስኬት እየገሰገሰ ነው። በአንድ ወቅት የመኪና ተሸላሚ ሆነ። እኛ ከዚህ ቀደም መኪና የለንም። ይህን የመኪና ሽልማት አባቴ ተመለከተው። ይህ እንዴት ይሆናል አለ። በነገሩ ተደምሟል፣ ደስተኛም ነው። በቃ ቀጥልበት፣ ከዚህ በኋላ ህልምህን አልጫንህም አለው። ኃይሌ በ5,000ና 10,000 በተለያዩ የኦሎምፒክ መድረኮች ላይ ድልን ተቀዳጀ። የራሱንና የሀገሩን ስም በደማቁ አጻፈ። ኦሎምፒክን ካሸነፍክ አንተ የጀግኖች ጀግና ነህ ብሎ ነበር። ጀግና ሆኖም በዓለም ዙሪያ እጅ አስነስቷል። ታዲያ ይህን አትሌት ከበስተኋላ ከስኬት ጋር የሞሸረው ሚስጥራዊ መንገድ ምን ይሆን? በአምስት አበይት መንገዶች ከፍለነዋል። የመጀመሪያው ላመንክበት ዓላማ ከውጭ የሚገጥምህን ተጽዕኖ ወደ ጎን መተው፣ ሙሉ በሙሉ ምልከታህን ህልም ላይና ልትደርስበት ያሰብከው የስኬት ጫፍ ላይ ማድረግ። ይህ ማለት ኃይሌ ከቤተሰቦቹና ከአባቱ የገጠመው ተጽዕኖን ወደ ጎን በመተው ከስኬቱ ላይ በማድረጉ ውጤቱን ማየት እንደቻለው። ከውጪ የሚገጥምህ ነገር አሉታዊ ወይም አዎንታዊ ሊሆን ይችላል። ነገር ግን አዎንታዊና አሉታዊ ስለመሆኑ የሚወስነው አስቀድሞ የነበረው ሐሳብ ነው። ይሁንና ሐሳብ መልካምና መጥፎ መሆኑን እንዴት ታውቃለህ? ሐሳቦች አዎንታዊ ናቸው የሚባሉት በምትፈልገውና በምታፈቅረው ነገር የታሰቡ ሲሆኑ ነው። አሉታዊ ደግሞ ስለማትፈልገውና ስለማታፈቅረው። ስለዚህ አሉታዊ ሐሳቦችን ወደ ጎን በመተው ህልም ላይ ደጋግመህ መስራት ይጠበቅብሃል።
እንግዲህ የመጀመሪያውን ተከታትለን ተመልሰናል። ይህም ምንድን ነው? ላመንክበት ዓላማ ከውጭ የሚገጥምን ተጽዕኖ ወደ ጎን መተው ነው። ይህ ማለት በአጭር አማርኛ አሉታዊ ተጽዕኖችን ወደ ጎን መተው ማለት ነው። እንግዲህ አንድ ስራ ልንጀምር ስናስብ ወይም ህልማችን ላይ ለመድረስ በምንሄድበት ጊዜ የተለያዩ ሰዎች የተለያዩ ምልከታቸውን ይሰጡናል። ያ ማለት አሉታዊ ተጽዕኖ ማለት ነው። ለምሳሌ መነገድ ብትፈልግ ወይም ደግሞ ከውጭ ሀገር ሄደህ የተለያዩ እቃዎችን አስመጥተህ መስራት ብትፈልግ፣ በተለያዩ ጉዳዮች ላይ ህልምን ለማሳካት በምትሄድበት ጊዜ ከቤተሰብህ፣ ከጓደኞችህ፣ በዙሪያ ካሉት ሰዎች የተለያዩ አሉታዊ ተጽዕኖዎች ይፈጥሯል። ስለዚህ እነዚህን አሉታዊ ተጽዕኖዎች ወደ ጎን በመተው አዎንታዊውን ብቻ በማሰብ ያለምክበት ህልም ላይ መድረስ እንደምትችል ነው ከኃይሌ ገብረስላሴ የመጀመሪያው የስኬት መንገድ ላይ የተረዳነው። ይህ ማለት ሰዎች ምንጊዜም ለአንተ ሐሳብ ከመስጠት አይቆጠቡም። ሐሳብ ደግሞ ሲሰጡክ በውስጥ ያንን ሐሳብ ታስቀምጣለህ። ያሰብከው ደግሞ ወደ አንተ ህይወት የመሆኑ ምስጢር እውን ነው። ስለዚህ አሉታዊ ምክሮችን ወደ ጎን በመተውና በአዎንታዊነት በመሸፈን ህልም ላይ መድረስ ትችላለህ። ይህ የመጀመሪያው ነው። ሁለተኛውስ ምን ይመስላል?
ሁለተኛው ስራህን ከመጀመርህ በፊት ራስህን ነፃ ማድረግ፣ አካባቢህን በሳቅ ብቻ ማጠር፣ ደስተኛ ለመሆን መሞከር። ብሬንደስ ፎስተር የኦሎምፒክ medalist ና የስፖርት promoter ነው። በአንድ ወቅት በኃይሌ ገብረስላሴ ሕይወት ዙሪያ በተሰጠ ቃለ መጠይቅ ላይ እንደተናገረው ኃይሌ ውድድር ከመጀመሩ በፊት ፍጹም ደስታና ሳቅ በፊቱ ላይ ታነባለህ። በሰዎች ዘንድ ያለው ተቀባይነትም እርሱ እንደሚሰጠው ሳቅ የደስታ ምላሽ ያለበት ነው ይላል። በሕይወት የሚገኘውን ማንኛውንም ነገር ስሜትን በመለወጥ መቀየር ትችላለህ። ስለ ሕይወት ዘርፍ ያለ ስሜት ሲለወጥ ዘርፉም አብሮ መለወጥ አለበት። ነገር ግን ስሜትን በመለወጥ መጥፎ ስሜትን ለማስወገድ አትሞክር። ምክንያቱም መጥፎ ስሜቶች የፍቅር መጥፋት መገለጫዎች ናቸው። በምትኩ ፍቅር ጨምር። ንዴትና ሐዘንን ለማስወገድ አትጣር። ፍቅር ስትጨምር በራሳቸው ጊዜ ይጠፋሉ። ከውስጥ ለማስወጣት የምትታገለው ምንም ነገር መኖር የለበትም። ፍቅር ስትጨምር መጥፎውን ስሜት ተወግዶ ታገኘዋለህ። በሕይወት ውስጥ ብቸኛው ኃይል የፍቅር ኃይል ነው። በፍቅር ስትሞላ መልካም ስሜት ታዳብራለህ፣ አሊያም ፍቅር ስታጣ በመጥፎ ስሜት ትታጀባለህ። ፍቅር ብርጭቆ ውስጥ እንዳለ ውሃ ይመሰላል። ብርጭቆ ደግሞ እንደ ሰውነት። ብርጭቆ በውስጡ ጥቂት ውሃ ብቻ ሲቀረው ውሃ የለውም ይባላል። ከባዶነቱ ጋር ጦርነት በማወጅ የውሃውን መጠን ልትጨምረው አትችልም። ባዶነቱን ለማጥፋት ብቸኛው አማራጭ ውሃ መሙላት ነው። መጥፎ ስሜት ሲኖርህ ውስጥ ያለው ፍቅር እያለቀ ነው ማለት ነው። ለውስጥ ፍቅር ስትጨምርለት መጥፎ ስሜትህ ካንተነት ላይ ይሸሻል። ስለዚህም ህልምህን በደስታና በሳቅ ማጀብ ይጠበቅብሃል።
እንግዲህ ሁለተኛውን አድምጠን ተመለስን። ሁለተኛው ምንድነው? አካባቢን ምንጊዜም ከጭንቀትና ከፍርሃት ነፃ ማድረግ፣ አካባቢን በሳቅ ብቻ ማጀብ። መድረስ ለምንፈልገው ህልም፣ ማሳካት ለምንፈልገው ነገር ሁልጊዜም ህልማችንን በሳቅ ማጀብ ይጠበቅብናል። ራሳችንን ቢሆንልኝስ ባይሆንልኝስ ከሚል ፍርሃት ነፃ አድርገን ምንጊዜም ደስተኛ መሆን መቻል አለብን። ምክንያቱም ሰዎች በተጨነቁ ጊዜ በሕክምናው ላይ ያሉ ባለሙያዎች እንደሚናገሩት በውስጣቸው የሚመነጭ የጭንቀት ሆርሞን አለ። ታዲያ ይህ ሆርሞን የተለያዩ የ physiological ም ይሁን የስነ ልቦና ችግር ሊያመጣ ይችላል። በዛው ልክ ደግሞ ያሰብንበት ስኬት ላይ ወይም ህልማችን ላይ እንዳንደርስ መሰናክል ሊሆን ይችላል። ይህንን እንግዲህ ከአትሌቱ መገንዘብ እንችላለን። ሩጫን ከጀመረም በኋላ ይሁን ከጨረሰ በኋላ ሙሉ ፊቱ በፈገግታ የተሞላ ነው። ይህ ደግሞ ከፍርሃትና ከጭንቀት ነፃ መሆኑን ያሳየናል። ይህ ሁለተኛው ነው። ሶስተኛውን እንከታተል።
ሶስተኛው በትልቁ ማለም። አትሌቱ ከወሰዳቸው መንገዶች ውስጥ ህልምን ማተለቅ ሌላኛው ነው። ህልምህን በትልቁ ስታደርገው ከትንሽዬ መንደር ወጥተህ ልክ እንደ ኃይሌ በዓለም መድረክ ላይ ትታያለህ። ዞርፌ ዘሺዳ የተፈጥሮ ሳይንስ አይኪዶ ፈልሳፊ ነው። የዓለምም ሆነ የገነት መርሆች በሙሉ በእርሶ ውስጥ አሉ ይላል። ቀደም ባሉ ጥንታዊ ጊዜያት የተጻፉ የታሪክ መዛግብቶችና ጽሑፎች ሰማይ ቤት በውስጣችን ነው ያለችው ይላሉ። ለማለት የፈለጉትም ያንተ ህልም የህልውና ድግግሞሽ ነው። ልክ ከሰውነት ስጋ ስትለይ በንጹህ ፍቅር ከፍተኛው ድግግሞሽ ላይ ነው የምታርፈው። ለምን ቢባል ያ ነው ያንተ የመኖር ድግግሞሽ። በጥንታዊ ጊዜያት ይሄ ከፍተኛው የፍቅር ድግግሞሽ ሰማይ ቤት ተብሎ ይጠራ ነበር። ነገር ግን ሰማይ ቤት በሕይወት ዘመን እንጂ ከስጋ ነፍስ ከተለየች በኋላ የሚገኝ አይደለም። ታዲያ የሰማይ ቤት ያህል የሚያምረው ሕይወትን እዚሁ ምድር ሳለ መገንባት ትችላለህ። ይህም የሚሆነው በትልቁ ያለምከውን ህልምህን በድግግሞሽ መኖር ስትችል ነው። በአጭሩ ስለ ህልምህ ንጹሕ ፍቅርና ደስታ መስጠት ስትችል።
በትንሹ ማለም የምናገኘው የመጨረሻ ድል ትንሽ ሊያደርግብን ይችላል። ስለዚህ ትልቅ ነገር ለማግኘትና ከስኬት ማማ ለመድረስ ህልማችንን በትልቁ ማተለቅ ይጠበቅብናል። እንግዲህ አትሌቱ ካደረጋቸው መሰረታዊ ነገሮች አንዱ በትልቁ ማለም ነው። በትልቁ ሲታለም መነሻ የትም ይሁን፣ ትንሽዬ መንደርም ይሁን፣ ትንሽዬ ስራም ይሁን፣ ትንሽዬ ገቢ ምንጭም ይሁን፣ ህልም ግን ትልቅ ከሆነ ለህልምህ በምትሰጠው የስበት ልክና የፍቅር መጠን እዛ ህልም ላይ መድረስ ትችላለህ። ህልምህን ትልቅ አድርገው። ሶስተኛው ነው። አራተኛውን እንከታተል።
አራተኛው ለተሰማራህበት ሙያ ፍቅር መስጠት። ለሙያ አብዝተህ ፍቅር ስትለግስ ራስህን ትወዳለህ፣ ወገንህን ታከብራለህ፣ ለሀገርህ እውነተኛ ፍቅር ታዳብራለህ። ከዛም ከአሸናፊነት ማማ ላይ ራስህን ታገኛለህ። በ1996 ዓ.ም አትላንታ ኦሎምፒክ Game ላይ የፖል ተርጋትን ቀድሞ የአንደኝነት ደረጃን አግኝቶ የመሸለሚያው መድረክ ላይ ሲወጣ ኃይሌ ከአይኖቹ መንታ እንባዎች ይወርዱ ነበር። ይህ እንዴት እንደሆነ አያውቅም፣ ግን አይኖቹ ላይ የሀገር ፍቅር፣ የሙያ ፍቅር ይታዩ ነበር። እመነኝ፣ መድረስ ለምትፈልገው ህልምህ አብዝተህ ፍቅር ስጥ፣ ውጤቱንም ታየዋለህ። የሰው ልጅ የፍቅር ህግ ገብቶት እየተከተለው አይመስለኝም። ይሁንና እሱ ሊያስጨንቀን አይገባም። ህጉ እንደ መሬት ስበት ህግ ብንቀበለውም ባንቀበለውም መስራቱን ይቀጥላል ይላል ከ1869 እስከ 1948 የቆየው ህንዳዊ ፖለቲከኛ ማሃትማ ጋንዲ።
እንግዲህ አራተኛውን ጠቅለል ባለ ህሳቤ ስንመለከተው ስለ ፍቅር ነው የሚያወጋው። ፍቅርን መስጠት ለምንፈልገው ህልም ትልቁን አሻራ ያሳርፋል። የምንፈልገውና መድረስ ለወሰንበት ስኬታችን ጫፍ ወይም ህልማችን አብዝተን ፍቅርን መስጠት። ፍቅር የማያሸንፈው ነገር የለም። ፍቅር ሁሉንም ያሸንፋል። ስለዚህ እኔ መድረስ የምፈልገው የራሴ ህልም አለኝ፣ ማሳካት የምፈልገው የራሴ ነገር አለ። ስለዚህ በዛ ውስጥ አብዝቼ ያንን ነገር በማሰብ ፍቅር እሰጣለሁ። እዚህ ጋር አንድ አባባል መጠቀም እፈልጋለሁ። አንተ የሐሳብህ ውጤት ነህ። ያሰብከው ነገር በአንተ ውስጥ ይሰራል። ስለዚህ የምናስበውን ነገር ለምን በፍቅር አንለውጠውም? መድረስ የምንፈልግበትን ነገር እሱን እያሰብን ለዛ ነገር ፍቅር በሰጠን ቁጥር ያ ነገር ወደኛ የመምጣቱ ነገር አይቀሬ ነው። ስለዚህ በተቻለን አቅም ህልማችን ላይ ፍቅር እናክልበት፣ በፍቅር እናሸብርቀው። ይህ አራተኛው ነው። አምስተኛውና የመጨረሻው ምንድን ነው የሚለውን ተከታትለን እንመለስ።
የመጨረሻውና አምስተኛው ቁርጠኝነት ነው። መንገድ ላይ ብዙ ፈተናዎች ያጋጥሙሃል። ያሰብክበት ለመድረስ አልጋ በአልጋ የሚባል ነገር የለም። ቆራጥ መሆን አለብን። ፈተናዎችን፣ እንቅፋቶችን ራስህ ነህ የምትጠርጋቸው፣ ማንም አያነሳልህም። ፊሊፕ ሂሪሽ የኦሎምፒክ ስፖርት ጸሐፊ ነው። እንደተናገረው ኃይሌ ገብረስላሴ በቃለ መጠይቅ ወቅት እንግሊዘኛው አስቸጋሪ ነበር። ቋንቋን አለመቻል ግን ህልምን አያጨናግፍም። ሆኖም ራሱ ጸሐፊው በማጠቃለያው ጥረቱና ቁርጠኝነቱ ደስ ይላል። የኋላ ኋላ እንግሊዘኛን አቀላጥፎ መናገር ችሏል። ይህ ያስደስታል። የአንድ ወቅት ድክመትህ የሌላ ወቅት ድክመትህ አይደለም። ህልም ላይ ጥረትና ቁርጠኝነት መጨመር ብቻ። ሻለቃ አትሌት ኃይሌ ገብረስላሴ ጥቅም ላይ ከዋላቸው አበይት የስኬት መንገዶች መካከል አምስቱን በዋነኝነት ወደ እናንተ አደረስን።
እንግዲህ አምስተኛውና የመጨረሻው የዚህ ፕሮግራም መደምደሚያው ቆራጥነት ነው። ምንጊዜም በህይወታችን አልጋ ባልጋ የሚባል ነገር የለም። ህይወት በፈተናዎችና በመሰናክሎች የተሞላች ናት። ስለዚህም ቆራጥነትን በማሰብ ህልማችን ላይ መድረስ እንደምንችል ለህልማችን እጅጉን ፍቅር በመስጠት ወደዛ መጠጋት እንችላለን። ቆራጥነት የህይወታችን መሰረት ሊሆን ይገባል። ይህ አምስተኛው ነው። አትሌቱ የሚጠቀመው ይህንን ነው። ሁኔታዎች አይመቻቹም፣ ነገራቶች አይመቻቹም፣ አሉታዊ ተጽዕኖዎች አሉ። በተለያዩ ጊዜያቶች እዛ ህልማችን ላይ ለመድረስ የማያስችሉን መንገዶች ሊፈጠሩ ይችላሉ። ስለዚህ መሰናክሎችን ከመሬት ላይ በመጥረግ በቆራጥነት መጓዝ ይቻላል። ይህ አምስተኛውና የመጨረሻው ነው።
እንግዲህ የተከበራችሁ፣ ፕሮግራማችን ይህን ይመስል ነበር። በቀጣይ ጊዜ በአዲስ ርዕሰ ጉዳይ፣ በአዲስ ተጽዕኖ ፈጣሪ ዳግም የምንገናኝ ነው የሚሆነው። እስከዚያው ድረስ የሰላም፣ የስኬት፣ የፍቅር ጊዜ እንዲሆንላችሁ ተመኘን። ቸር እንሰንብት።